የሳቅ ንጉሱ የጠፋበት ምክንያት ታወቀ። ከታዲያስ አዲስ።
You live. Now I'm free again.
የምታደምጡት ታዲያስ አዲስን ነው። በያላችሁበት ጥሩ ጊዜ ነው። በርካታ የታዲያስ አዲስ አድማጮች ብዙ ጊዜ በመሳቅ ነው የሚታወቀውና እረ በላቸው የሳቅ ንጉሱ ጠፋ እያላችሁ ትጠይቃላችሁ። በጎን በኩል ደግሞ ሆስፒታል አካባቢ አየነው ምን ሆኖ ነው የሚለውን ማስተያየት መጣ። ሁለቱን ለማጣራት ከታዲያስ አዲስ ጸጌ ተንቀሳቅሳለች። ጸጌ እንዴት ነሽ?
እግዚአብሔር ይመስገን።
ሁሉ ጥሩ
አለን። እንግዲህ
እንሳቅ እንዴ እንደ በላቸው።
አንድ ጊዜ አስታውሳለሁ የሆነ ወቅት ላይ Lifestyle የሚል ፕሮግራም ነበረን አይደል? እና በላቸው ጋር ደውዬለት ነበረ። ብቻ በጣም ረጅም ሰዓት እየሳቀ ማውራት አልቻልኩም።
ይስቃል።
በጣም ነው የሚስቀውና እኔንም ማሳቀኝ ማለት ነው። እና የሆነ ነገር ልናወራ ልጠይቀው የሆነ ነገር ልስጠይቀው ይስቃል፣ እኔም ስቃለሁ። እና ረጅም ሰዓት አስታውሳለሁ። እንደዛ ያው እንደዛ ነው አይደል የምናውቀው በላቸው ብዙ መድረክ ላይ ሲያስቅ።
በተለያዩ የመገናኛ ብዙኃን ላይ ሲስቅ ሲያስቅ ነው የምናውቀው። ያለ ምክንያት ሁሉ በመሳቅ ነው የሚታወቀው። እንዲህ አይቶ ብቻ አንዳንዴ እሱ ሲስቅ ሳቅ
ይጋባል። በጣም ነው የሚያስቀው።
እና ብሰሽ ቁጭ ነው። ግን እንደዛ ሲስቅ ሲደሰት እንደው የሚታመም ወይም ደግሞ የጤና እክል የሚያጋጥመው አይመስልም ነበርና አንዳንዶች ሆስፒታል ሲያዩት እንዴ ምን ሆኖ ነው ብለው ለእኛም እስከ መደወል ደርሰዋል።
አዎ ደዋወልንላቸው። ባለቤቱን አግኝቻት ነበርና ትንሽ ከበድ ያለ የጤና እክል ገጥሞት ነበረ። ሳምንት እለት እንዲያውም ጥሩ አልነበረም ድምጿ ራሱ ሳውራት። ዛሬ ግን ትንሽ ቀና ቀና ብላለች እና ደህና ነው።
ተረጋግታለች፣
አሁን በጥሩ ሁኔታ ላይ ነው የሚገኘው። ከሆስፒታልም ወጥቷል። ሆስፒታል ያዩ ሰዎች ናቸው ለእኛም የነገሩን እና አሁን ከሆስፒታል ወጥቷል፣ ቤቱ ገብቷል። ደህና ነው።
ዋናው እንግዲህ ደህና መሆኑ ነው። በላቸው የሳቅ ንጉሥ ጠፋ ለምትሉ ትንሽ የጤና እክል ገጥሞት ሆስፒታል ነበረ፣ አሁን ግን እያገገመ ነው የሚለውን ነገር ሰምተናልና እኛም እንንገራችሁ ብለን ነው። ያው እንግዲህ ከላይ የሳቅ ንጉሱ በላቸው ትንሽ የጤና እክል አጋጥሞት ነበር፣ አሁን ግን ከሆስፒታል ወጥቷል የሚለውን ወሬ ስንናገር ጎን ለጎን ደግሞ ብዙ ጊዜ በኢትዮጵያ ሕክምና ዙሪያ የሚወራው የሕክምና ስህተት እንጂ የሕክምና ስኬት አይደለም እና ዛሬ የሆነ አንድ የሕክምና ስኬት አለ፣ በተለይ ከልብ ህመም ጋር በተገናኘ ስትይ ነበር።
አዎ ዛሬ በጣም ደስ የሚል ነገር ነው የሰማነው እና የኢትዮጵያ የልብ ህሙማን ማዕከል ለመጀመሪያ ጊዜ በታሪክ ይሄንን የሕክምና አገልግሎት ሲሰጥና ይሄንን የልብ ሕክምና ቀዶ ሕክምና ያደረጉት ዶክተር ፈቀደ አጓር ይባላሉ። ምናልባት እሳቸው እንግዲህ ያልተዘመረላቸው ከሚባሉ የሕክምና ባለሙያ ውስጥ አንዱ ናቸው። ከዚህ በፊት ወደ 200 የሚጠጉ ኦፕሬሽኖችን በተሳካ ሁኔታ አጠናቋል። ምናልባት ያሁኑ በኢትዮጵያ የመጀመሪያው ነው። እንደዚህ አይነት የልብ ሕክምና ቀዶ ሕክምና ሲደረግ ይሄ የሶስት የልብ በር ወይም triple valve ነው የሚሉት እንደሱ አይነት ቀዶ ሕክምና ሲደረግ ለመጀመሪያ ጊዜ ነው። እሳቸው risk ወስደው ነው ይሄንን ነገር ሰራላ ያሉት እና ይሄንን ሕክምና ያገኘችዋ ልጅ ፋሲካ ተከስተ ትባላለች። 23 አመቷ ነው። 13 አመት ሙሉ በዚህ ህመም ስትሰቃይ ነበረና ዛሬ ይሄንን ነገር አድርገው ሲጨርሱ አጠገባቸው ያሉ ሰዎች እንግዲህ ሄደው እዩልኝ ብለው ከጠሯቸው መካከል ናቸው ለእኔ ሲነግሩኝ እቺ ልጅ አናግረዋት ነበር። በህይወቴ ተስፋ ቆርጬ ነበር፣ ድጋሚ አዲስ ህይወት ሰጠኝ ነው ያለችውና ይሄንን የልብ ሕክምና አሁን በተሳካ ሁኔታ አጠናቃ ሰኞ ከሆስፒታል ትወጣለችና ይሄ እንግዲህ በኢትዮጵያ ለመጀመሪያ ጊዜ እንደዚህ አይነት ሕክምና ሲሰጥ በተሳካ ሁኔታ ተጠናቋል። እንግዲህ ዶክተሩም ሊመሰገኑ ይገባል። ጥሩ አይነት ስኬት ነው ይሄ። ምናልባት ወደ ውጭ ብትሄድ በጣም ብዙ ብር ሊያስወጣ የሚችል ከባድ የሚባል case ነው እሳቸው ሰርቶ የጨረሱትና ዶክተር ፈቀደ አጓር እንግዲህ ይህንን ሕክምና በተሳካ ሁኔታ አጠናቋል ነው። ፋሲካም እንኳን ደስ ያላት ለማለት ነው።
በጣም ደስ ይላል። የሕክምና ስኬት ይወራ እስኪ። ከዚህ ጋር እንግዲህ በተገናኘ ሁለቱንም የጤና ጉዳዮች ያቀረብን፣ አንድ ታዋቂው ስለሆነው የሳቅ ንጉስ በላቸው ከሆስፒታል ወደ ቤት መግባት፣ ሁለት ደግሞ በስኬት የተጠናቀቀ የልብ ችግርን ዳሰስን። እስኪ ዘፈን እንገባበዝ። ከዛ ስንመለስ ሳሪያ ይቀጥላል እስከ ሌሊት 7። ታዲያስ አዲስ